በብሔራዊው የሬጋን ዋሽንግተን አውሮፕላን ማረፊያ የሚገኘው የደህንነት ካሜራ ባለፈው ሳምንት የአሜሪካ አየር መንገድ የሕዝብ ማመላለሻ አውሮፕላን ከዩናይትድ ስቴትስ ጦር ወታደራዊ ሄሊኮፕተር ጋር የተጋጨበትን ቅጽበት ቀርጿል። በሁለቱም አውሮፕላኖች ውስጥ የነበሩት 67 ተሳፋሪዎችና የበረራ ሰራተኞች በሙሉ በአደጋው ሞተዋል። ባለፈው ሩብ ምዕተ ዓመት ውስጥ ተከስቶ የማያውቀውን ይህን አስከፊ የአውሮፕላን አደጋ ለመመርመር የፖሊስ ጀልባዎች የፖቶማክን ወንዝ እያሰሱ ይገኛሉ። የዩናይትድ ስቴትስ ፕሬዚዳንት ዶናልድ ትራምፕ ነጩ ቤተ መንግስት በሚገኘው ቢሮአቸው ሆነው በሰጡት ጋዜጣዊ መግለጫ የቀድሞ ፕሬዚዳንት ጆ ባይደን ፖሊሲ ለአደጋው አስተዋጽኦ ማድረጉን ጠቁመዋል።
ይህ ሁሉ የተከሰተው በመጥፎ ሕጎች፣ ደንቦችና ባይደንና የባይደን አስተዳደር ባደረጓቸው ሌሎች ነገሮች አማካኝነት ነው። እነርሱ ያስተዳደሩበትን መንገድ ስትመለከቱ እንዲያደርጉ ከነገርኳቸው ነገሮች አንዱ እነዚህን ውብ ማማዎች የሚቆጣጠሩ አቅም ያላቸው ሰዎች አምጡ ብዬ ነበር። ምክንያቱም አቅም ያላቸው ሰዎች የሉንም።
ትራምፕ የቀድሞ አስተዳደር የአየር ትራፊክ ተቆጣጣሪዎችን የመቅጠሪያ መስፈርቱን ዝቅ እንዳደረገ ገልጸው እኩልነት፣ ፍትሐዊነትንና አካታችነትን ማዕከል ያደረጉ የፌዴራል መንግስት ፖሊሲዎችን ተጠያቂ አድርገዋል። እነዚህን ፖሊሲዎችም ባለፈው ሳምንት በፈረሟቸው ማስፈጸሚያ ትዕዛዞች እንደቀለበሷቸው ገልጸዋል። በሕግ መወሰኛው ምክር ቤት አናሳ ቁጥር ያለው ፓርቲ መሪ ቻክ ሹመር።
ስማ፣ ሰዎች ኢንተርኔት ላይ ሴራ ሲተነትኑ አንድ ነገር ነው። የዩናይትድ ስቴትስ ፕሬዝደንት ግን የሟቾች አስክሬን እየተገኘና ለቤተሰብ እየተነገረ ባለበት ወቅት ግምት ሲወረወር ሌላ ነገር ነው። ሆድ ይረብሻል።
ይህ በእንዲህ እንዳለ የብሔራዊ ትራንስፖርት ደህንነት ቦርድ ከመንገደኞች አውሮፕላኑ የበረራ ክፍል የተቀረጸውን ድምፅና ከመረጃ መመዝገቢያ ሳጥኑ የተገኘውን መረጃ በመመርመር አውሮፕላኑ ከመሬት 99 ሜትር ከፍታ ላይ ይበር እንደነበር አመልክቷል። ከመቆጣጠሪያ ማማው ላይ የተገኘው መረጃ ደግሞ ሄሊኮፕተሩ ይበር የነበረበት ከፍታ 60 ሜትር ደርሶ እንደነበር አመልክቷል። የመረጃ መጣረስ ቢኖርም ግን ምርመራው እንደቀጠለ ነው። የትራምፕ የመንገድ ባለስልጣን ሚኒስትር ሾን ደፊም የአሜሪካ የአየር መቆጣጠሪያ ስርዓት ማሻሻያ እንደሚደረግበት ተናግረዋል።
ጥንታዊ ነው። አንዳንድ የምንጠቀምባቸው ስርዓቶች ከሁለተኛው ዓለም ጦርነት በፊት ጀምሮ የምንጠቀምባቸው ናቸው። በዓለም ላይ ምርጥ የሆነ ስርዓት ሊኖረን ይገባል። ስለ ዘርህ፣ ስለ ሃይማኖትህ፣ ስለ ቀለምህ፣ ጾታህ ወይም የጾታ ግንኙነትህ አያገባንም። የአሜሪካውያንን ደህንነት ለመጠበቅ እኔ የምፈልገው ምርጡንና አንጸባራቂውን ብቻ ነው።
በዋሽንግተን አደጋው ከደረሰ ከ2 ቀናት በኋላ ሁለት መንገደኞችንና አራት ሰራተኞችን አሳፍሮ ሲበር የነበረ የሕክምና ሄሊኮፕተር ፔንሲልቫኒያ ውስጥ ፊላዴልፊያ የሚገኝ የመኖሪያ ሰፈር ተከስክሷል። ሄሊኮፕተሩ የተከሰከሰው መብረር ከጀመረ ከ30 ደቂቃ በኋላ መሆኑም ተገልጿል። በአራሽ አራብሳዲ ለተጠናቀረው ዘገባ ስመኝሽ የቆየ፣ ዋሽንግተን ዲሲ።